ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን በያላችሁበት የኤችዲ አድማጭ ተመልካቾች እንዴት ናችሁ? የቅዳሜ ፕሮግራማችን በማለዳው እንግዲህ ወደ እናንተ መጥቷል። ዛሬ ትልልቅ ጨዋታዎች ባይኖሩም፣ ውድድሮች ሁሉ FA Cup ቢሆኑም፣ ከነዚህ ወጣ ያሉ ጉዳዮች ላይ ትኩረት አድርገን ከእናንተ ጋር 45 ያህል ደቂቃዎችን ቆይታ ለማድረግ መጥተናል። በዩቲዩብም ላይ ያለን HD ስፖርት ብላችሁ ፈልጉን። እንግዲህ በእርግጥም FA Cup የሚጠበቁ የተወሰኑ ጨዋታዎች አሉ። የሚያርፉ ቡድኖችም አሉ። ትልልቆቹ ቡድኖች ደግሞ ከባድ ፈተና ይጠብቃቸዋል ተብሎ አይታሰብም። እሱ ብዙም ትኩረታችን አይሆንም። ከዛ ይልቅ እንግዲህ እዚህም እዛም በትልልቆቹ ክለቦች ዙሪያ የሚነሱ ጉዳዮችን እናያለን። አርሰናል እንግዲህ አርቴታ በመንታ መንገድ ላይ ስለመሆኑ የሚገልጽ አንድ መረጃ ከዴይሊ ቴሌግራፍ ጋር ተያይዞ ወጥቷል። እሱም መረጃ ወደ እናንተ እናደርሳለን ዛሬ። ሊቨርፑል እንግዲህ ስለ አራት ዋንጫ ማሰብ መጀመሩ እርግጥ ነው። አሁን ደግሞ በካራባው ካፑ ፍጻሜ መግባቱ ይሄ አንድ ብሎ እንዲጀምር እንደሚያሳይ እንደ መነሻ እንደሚወሰድ ይታሰባልና በዚህ ረገድ በተለይ የአማካይ መስመሩ balance እንዴት እየጠቀመው እንዳለ ከቁጥሮች አንጻር በስፋት እየወጣ ነው። ይህንን ጉዳይ ዛሬ እናነሳለን። ከዛ ውጭ እንግዲህ የዩናይትድ የተከላካይ መስመር እየሳሳ ይገኛል። የማርቲኔዝ መጎዳት ደግሞ በምን መልኩ ይህንን የተከላካይ መስመር ከዚህ በኋላ ኮቹ እንዲጠቀሙ ያስገድዳል የሚል መረጃ ወጥቷል። እሱንም ዛሬ በቆይታችን የምናዳብር ነው የሚሆነው። አነስ ያለ የኤፍኤ ካፕ የተወሰኑ ጨዋታዎች ጥቆማና መረጃዎችንም አብረን አያይዘን በቆይታችን እናነሳለን። እንደ ሁልጊዜውም እንግዲህ ከበአካል ዳንኤል ጋር ነው ቆይታ አድርገው ቅዳሜ ቅዳሜ። አብራችሁ እንድትሆኑ ዩቲዩብ ላይ ከሆናችሁ ፕሮግራሙን like በማድረግ subscribe በማድረግ እንድትጀምሩ እጋብዛለሁኝ። መልካም ጊዜ፣ መልካም ቆይታ ነው እንግዲህ ጥሬ። በአካል እንዴት ነህ ብያለሁ።
አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ብያለሁ።
Yeah፣ እንግዲህ ይሄ የአራተኛ ዙር የኤፍኤ ካፕ ዋንጫ ዛሬ የሚጠበቁ እንዲሁ ነገም ከተነሱ አይቀር እንደው ብናያቸው የሚባለው አሉ። የብራይተን እና የቼልሲ ጨዋታ እንግዲህ የሊጉ ቡድኖች የሚገናኙበት ስለሆነ ትልቅ ነው ብለህ ታነሷለህ። ቪላ እና ቶተናም ነገ የሚያደርጉትም ሊጠቀስ የሚችል ነው። በእርግጥ ለሶስተኛ ጊዜ ቢሆንም ዩናይትድም ትናንት ተገናኝቷል ከሌስተር ጋር። እንደምታውቀው በመጀመሪያዎቹ ሁለት ጨዋታዎች 8 ጎል ተቆጥሮበት ነበር ሌስተር እና ይህም ጨዋታ ሊጠቀስ ይችላል ካነሳናቸው አይቀር ብለን ነው የምናነሳው። ከዛ ውጭ ግን እንደው በተወሰነ መልኩ የትልልቆቹ ብለን ካነሳን የዚህ የሌይተን ኦሪየንት የሊጓኑ ክለብ ከሲቲ የሚያደርጉት ጨዋታ ዛሬ አንድ የሚታይ ነው፣ የሚጠበቅ ነው ለማለት አይደለም። ሌይተን ኦሪየንት የሚባለው ቡድን የሊጓን ቡድን ነው እንደጠቀስኩት እና ምርጥ ጉዟቸው 1978 ላይ semi final ድረስ የተጓዙበት እንደሆነ መረጃ ወጥቷል እና ዛሬም እዚህ ውድድር ላይ ሲመጡ የሚያስቡት ያን ያለፈ ዘመን ድንቅ ታሪካቸውን ነውና በእርግጥ እንግዲህ ከፊታቸው የቆመው ትልቁ ዝሆን ነው። ይሳካል የሚል ምንም እምነት የለም ሲቲን አሸንፎ የማለፍ። ግን አራት ያህል አዳዲስ ተጫዋቾች ልክ እንደ ሲቲ ሁሉ በዚህ በጥር የዝውውር ወር መስኮት ላይ አስፈርሟል እና ከነዚህ አራት ፈራሚዎች እና ከአጠቃላይ ከቡድኑ squad ኦች የሚጠብቁት በቃ ከፍ ያለ ነገር ነው። ዛሬ ተፋላሚነትን በደንብ እንደሚጠብቁ መረጃዎች ወጥቷል እና የሲቲ እንግዲህ አራት አዳዲስ ልጆች በሙሉ እዚህ ጨዋታ ላይ ይሰለፋሉ የሚል መረጃ ተያይዘው እየወጣ ነው ከትናንት ጀምሮ። አንዱ ይነሳል። ከዛ ውጪ የኒውካስሉ ኤዲ ሃው በርሚንግሃምን እና coach ኣቸውም እንዲሁ እንግሊዛዊ ነው፣ የሚታወቅ እንግሊዛዊ coach ነው፣ ክሪስ ዴቪድስ ይባላል። ይህንን coach በቀላሉ ማየት፣ በርሚንግሃምን በቀላሉ ማየት የለባቸውም የሚል መረጃ ወጥቷል እና እነዚህ ሁለቱ ቡድኖች ይገናኛሉ እና እንግዲህ ኒውካስልም ከፍተኛ ፈንጠዝያ ላይ ነው ያለው። ልክ አርሰናሎች ባለፈው ሲቲን አሸንፈው ሳምንታቸው እንዴት እንደደመቀ እስከ ኒውካስል ጨዋታ ድረስ ታስታውሳለህ። ኒውካስሎችም እንግዲህ አርሰናልን አሸንፈው ደግሞ በደርሶ መልስ 4-0 ውጤት አሁን ከፍ ያለ ደስታ ላይ ናቸው። ካራባኦ ካፕ ፍጻሜ ገብተዋል። በእርግጥ ከሊቨርፑል ነው የሚጫወቱት፣ የሚጠበቅ ጨዋታ ነው። ግን ከዛ መለስ ደግሞ ያ የደስታ hangover ኣቸው በረድ ብሎ ደግሞ በርሚንግሃምን እንዴት ያሉ በቀላሉ ማየት
የቀድሞ የጁድ ቤሊንግሃም ክለብ ማለት ነው።
አዎ፣ እና ይሄን ክለብ ለስለስ አድርገው ማየት የለባቸውም ይሏቸዋል። እና እንግዲህ ኤዲ ሃው poster boy ናቸው ለእንግሊዝ coach ኦች ነው የሚባለው። ምንም ነገር ቢመጣ ቀደም ብለው የሚጠሩት እኚህ አሰልጣኝ ናቸው እና ክሪስ ዴቪስ ግን በበርሚንግሃም አስደናቂ ስራ እየሰሩ ያሉ coach ናቸው። ወደ ሊጓን አናት ላይ አምጥተውታል በርሚንግሃምን።
በብሬንደን ሮጀርስ ስር ረዳት ሆኖ ስዋንሲ ሰርተዋል፣ ሊቨርፑል ሰርተዋል። ሰልቲክም ሲሄዱ ከኚህ coach ጋር ነበሩ፣ ሌስተርም እያሉ ከኚህ coach ጋር ነበሩ እና አሁን በድጋሚ መልሰው ወደ ሰልቲክ ሲሄዱ ነው እንግዲህ ያልተከተሏቸው እና ጥሩ ልምድ አላቸው እና ጥሩ tactician ናቸው ይሏቸዋል እኚህን አሰልጣኝ። የሚጠበቅ ጨዋታ ነው ይሄም ጨዋታ የሚል መረጃ ወጥቷል። እነርሱም ኒውካስል ትልቅ ክለብ ነው፣ ከምርጦች ጋር ደግሞ ራሳችንን ማየት እንፈልጋለን ብለዋል እኚህ አሰልጣኝ እንደጠቀስኩትና ምን ይጠበቃል የምናየው ነገር ነው የሚሆነው። የቪላና የቶተናም ግንኙነት ደግሞ እንግዲህ የነገ ግንኙነት የራሽፎርድን ሁኔታ እንድንጠብቅ የሚያደርገን ይመስለኛል። አለን ራሽፎርድ ለቪላ ይሰለፋል ወይስ bench ይሆናል? ምንድነው የሚሆነው? በምን መልኩ ይጠቀሙታል? በጣም የሚጠበቅ ነገር ነው። ከዛ ውጭ ግን ምናልባትም ወደ ቀጣዩ ጉዳያችን የሚያንደረድረን፣ ወደ ሊቨርፑል ያንተ ዘገባ የሚያንደረድረን የሊቨርፑልና እንግዲህ የሻምፒየንሺፑ የመጨረሻ የግርጌ ቡድኑ ፕሌይማውዝ ጉዳይ ነው። እንግዲህ ፕሌይማውዝን ነው የሚገጥመው ሊቨርፑል ከኤቨርተን የሳምንቱ አጋማሽ ሮብ ላይ ጨዋታ አለው። ከኤቨርተን ተስተካካይ ጨዋታውን የፕሪሚየር ሊግ ጨዋታውን ያደርጋል። ከዚህ በፊት የሚደረግ ጥሩ ለተጫዋቾች ረፍት ማግኛ መንገድ ነው ተብሏል እና busy day ከፊት ለፊታቸው ሊቨርፑል ይጠብቃቸዋል። አሁን የካራባውም የፍጻሜ ጨዋታ መምጣቱን ተከትሎ ከቪላ ጋር ያደርጉ የነበረው የቅዳሜ እሁድ ጨዋታቸው ወደ ረቡዕ ለተወሰነ ለ4-3 ቀን ወደፊት ገፋ ተብሏል። ምክንያቱም የፍጻሜው ጨዋታ ከኒውካስል ስለሚያደርጉ በዚህ መነሻ እንግዲህ ከፊት ለፊታቸው በርከት ያሉ ጠበቅ ጠበቅ ያሉ ናቸው። በነገር ላይ ቀለል አድርገህ የምታያቸው አይደሉም። የሊቨርፑል ጨዋታዎች ዝም ብዬ እያየኋቸው ነበር የተወሰኑትን እና ትንሽ አስገራሚ ባህሪም አላቸው። በእርግጠኝነት ሊቨርፑሎች ቀለል አድርገው ያያቸዋል የሚልም እኔ በግሌ እምነት የለኝም። ሁሉም ደግሞ ከምንድን ነው ከአርሰናል ተከታዩ አርሰናል አንጻር ስለሚታዩ ቀላል አይሆኑም። ኤቨርተንን ይገጥማሉ፣ away ነው። ወልቭስን ይገጥማሉ፣ ሜዳቸው ላይ ነው። ከዛ ከሲቲ away ይገናኛሉ። ከዛ ከኒውካስል home ይገናኛሉ። ከዛ ሳውዛምፕተንን ሜዳቸው ላይ ያገኛሉ። ከዛ ቪላ አለ፣ ከዛ ኤቨርተን አለ፣ ከዛ ፉላም አለ። እንዲህ እያለ ነው የሚመጣውና የሊቨርፑል ጨዋታዎች በቀላል አይታዩም። በእርግጥ
ወልቭስና ሳውዝሃምፕተን ብቻ ነው በቃ።
እንደው ዝም ብለህም ቀላል አድርገህ ስታየው፣ በዚህ ላይ away ም የምትወጣባቸው game ኦች ቀላል አይደሉም። ሲቲ away ነው። ኒውካስል home ም ቢሆን ዝም ብለህ ቀለል አድርገህ አታልፈውም።
ከባድ game ነው።
አዎ፣ ኤቨርተን away ነው። ያው የደርቢ ባህሪ ያለው of course። እንግዲህ አሁን ሊቨርፑል እያሳየን ያለው ነገር የምናነሳቸው ነገሮች ሁሉ ፉርሽ የማድረግ አቅሙ ትልቅ እንደሚሆን ትጠብቃለህና ከዛ በፊት ግን ልክ እንደጠቀስኩት የዚህ የኤፍኤ ካፕ ጨዋታው ቀለል ያለ ነው። እንዳልኩትም ሁለተኛ ቡድኑን በደንብ አሰልፎ ሊጠቀምበት እንደሚችል እንጠብቃለን እና ይሄን ልጠቅስ ይችላሉ። ከኤፍኤ ካፑ ጋር በተያያዘ ምናልባት በዚህ ሳምንት እነዚህን ጨዋታዎች እንደው ለመደበሪያም ቢሆን ወይም ደግሞ ክለባችንን ለመደገፍም ቢሆን ምን አለ ለሚሉ በመረጃ መልኩ ልጥቀሳቸው ብዬ ነው። በአካል ወደ ሊቨርፑል ጉዳይ እንሂድ።
እንደው ግን እንደው ግን እዛው የዚህ ሳምንት የሚጠበቀው ጨዋታ የኛ ትኩረት ባይሆንም ስፔን ላሊጋ ብዙ አናነሳም እና ሪያል ማድሪድ ከአትሌቲኮ ማድሪድ የማድሪድ ደርቢ እንግዲህ በኢትዮጵያ ሰዓት አቆጣጠር ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ዛሬ የሚደረግ ጨዋታ ነውና ሁለቱ ቡድኖች እንዳየኸው ነጥባቸውም እና በእንቅስቃሴም 49 እና 48 ነጥብ ነው ያላቸው። ጨዋታው የሚደረገው በሳንቲያጎ ቤርናቢዮ ነውና እንግዲህ የዲዬጎ ሲሞኔ ቡድን ማሸነፍ የሚችል ከሆነ የሊጉን መሪነት ከሪያል ማድሪድ መረከብ ይችላል።
ማድሪድ ደግሞ ተከላካይ የለውም በዚህ ላይ አይደል?
ማድሪድ አዎ፣ በጣም በቃ በጉዳት እንዴት እንደተቸገሩ እየተመለከትን ነው የምንገኘው ማድሪድ እና ይሄኛውም ጨዋታ ሌላ ቅዳሜ
ስለዚህ በዚህ እንደበራ እንግዲህ እሱ ላይ ትኩረት አድርግ ነው የምትለኝ።
ወደ እሱ ነው ብለህ ጥሩ ጨዋታ።
ቀንህን አታደብዝዝ ዝም ብለህ እዚህ እዛ ስትልህ ነው። Anyway ተቀብያለሁ።
እንደ ምክርም የበለጠ ይሄኛው ተለቅ ያለ ጨዋታ ይመስላል።
እንደ ምክርም ተቀብለናል።
ትኩረት እናደርጋለን። ዴቭ፣ እንግዲህ በፕሮግራማችን ባይሸፍነው እንዳነሳው ዴቭ የሊቨርፑልን ጉዳይ እናንሳ። እንግዲህ ሊቨርፑል ሲነሳ ደግሞ የዘንድሮው ብቃታቸው እጅግ የተለየ ነው። የመሐመድ ሳላህን በግል የሚነሳ ብቃትን መጥቀስ ትችላለህ። 16 ጎሎች ላይ ደርሷል። ኮዲ ጋክፖ አስደናቂ ብቃትን እያሳየ የሚገኝ ኔዘርላንዳዊ ተጫዋች ነው። በደንብ ሁሉም ነገር ያለው ተጫዋች ነው። ዴቭ፣ dribble ማድረግ ይችላል። Shooter ነው። በየትኛውም መንገድ ግብ ማስቆጠር ይችላል። ለተጋጣሚ ተከላካዮች ራስ ምታት ነው። እጅግ የሚያስደንቅ ተጫዋች ነው። ሊቨርፑል እንዴት ይህንን ተጫዋች ከዩናይትድ ነጥቆ እንዳስፈረመው አሁን ገና እንግዲህ አዎ በቃ በደንብ ልጁ ያለውን አቅም ዘንድሮ በሚገባ እየተመለከቱት፣ እያገኙት፣ እየተጠቀሙበት እንደሆነ እየተመለከተ ነው። ሌላኛው አማካኝ ክፍል ላይ የሪያን ግራቨንበርግ እንቅስቃሴ እጅግ የተለየ ነው። እኔ ሊቨርፑል ያለ እሱ አሁን የሚገኝበት ቦታ ላይ ይገኛል የሚል እምነት የለኝም ዴቭ። እሱ ባይኖር ኑሮ ሊቨርፑል በጣም የሚቸገር፣ ብዙ struggle የሚያደርግ ቡድን ይሆናል ብዬ ነው የማስበው። ማካሊስተር ጥሩ ተጫዋች ነው፣ ግን እሱ በሚሰጣቸው መልኩ እዛ የ6 ቁጥር ሚና ላይ ያንን ብቃት ያሳያል። ትልቅ ጥያቄ አለኝ። ከርቲስ ጆንስ ጉዳት የሚያጠቃው ተጫዋች ነው እና ደግሞ consistently በእንደዚህ አይነት ብቃት ይጫወታል። ትልቅ ጥያቄ ነው። ሌላው ዘንድሮ ከሊቨርፑል አማካኞች ያው ማካሊስተር ምንም ጥያቄ የለውም። በቃ እጅግ ምርጥ ምርጥ አርጀንቲናዊ እንደሆነ ባለፉት ጨዋታዎች ተመልክተናል። ተቀይሮም ገብቶ በካራባው ዋንጫ ግማሽ ፍጻሜ ጨዋታም ላይ ተመልክተነዋል ምን ያክል ተጽዕኖ ፈጣሪ እንደሆነ። ከነዚህ ተጫዋቾች ጎን ለጎን ደግሞ በሊቨርፑል ደጋፊዎች እጅግ የሚወደደው እና ደግሞ አሰልጣኝ አርኔ ስሎትም እጅግ የሚያደንቁት የዶሚኒክ ሶቦስላይ ሁኔታ እየተመለከትን እንገኛለን። ይህም ተጫዋች ግሩም ብቃት ላይ ነው የሚገኘው ዴቭ። ይሄ ተጫዋችን በተመለከተ ከጥቂት ወራት በፊት ዴቭ ፕሮግራም ሰርተን ነበረ፣ እናስታውሳለን። እና
የአባቱን ሁኔታ ምናምን የንቅሳቱን ሁኔታ ስታነሳ ያን ያስታውሳለሁ አይደል?
ትክክል።
እና motivate እንዴት እንደሚያደርጉት ስታነሳ ትዝ ይለኛል።
እንደውም የንቅሳቷን ጉዳይ ካነሳ ከስቴቨን ጀራርድ ነው የወሰደው። ስቴቨን ጀራርድ ይሄን ንቅሳት ተነቅሶታልና አባትየው በጣም በቅርበት ይከታተሉታልና ይሄንን ንቅሳት መነቀስ ፈለገ። ግን ደግሞ ቅድመ ሁኔታዎች አስቀምጠው ነበረ ለዶሚኒክ ሶቦስላይ። ቡድንህ አርቢ ሳልዝቡርግ ነበር ያን የሚጫወት የነበረውና ቡድንህን ወደ ቻምፒየንስ ሊግ መመለስ አለብህ፣ ወደ ምድብ ጨዋታዎች መግባት አለበት አሉት። ከዛ ደግሞ በቅድመ ውድድር ዝግጅት የሚኖርህ የአካል ብቃት ወይም የ physical fitness በሚፈለገው level ላይ ከሆነ ይህን ንቅሳት ትነቀሳለህ አሉት። እንግዲህ እነዚህ ቅድመ ሁኔታዎቹን በሙሉ አሟልቶ ፈጣሪ የሰጠህን ተሰጥኦ ላይ ጠንካራ ሰራተኝነትና መስዋዕትነት ካላከልክበት ምንም ነው የሚል ንቅሳት እንግዲህ እጁ ላይ አለና ትልቅ መልእክት ያለው ነው። ሁሌም ታትሮ
እጁ ላይ ነው ያልከኝ። ከእጁ ወደ ጀርባው አልዞረም በዛ ብዬ ነው።
ሰውነቱ ላይ ልትለው ትችላለህ። እና እጅግ በጣም ይሄ ሰውነቱን አይተኸዋል። በጣም የተዥጎደጎደ ነው በንቅሳቶች እና ብዙ ንቅሳቶች አሉበት። አንደኛው ይሄንን ነው የሚያሳየው። እንደውም በግራ እጁ ይሄ arm ኡ ላይ ነው ይሄ ጽሁፍ እንዳለ መረጃው የሚያትተው ዴቭ። እና እንግዲህ ይሄ ተጫዋች በሚፈለገው ሁኔታ ተንቀሳቀሰ፣ ያልኩትን ነገሮች አሟላ፣ ንቅሳቱን እንግዲህ እጁ ላይ እንዲያርፍ ሆነ። ወደ ሊቨርፑል በ2023 ክረምት ወር ላይ በ60 ሚሊዮን ፓውንድ ነበረ የመጣውና ያኔ ሲመጣ አዲሱ ስቴቨን ጀራርድ መጣ የሚሉ ሀሳቦች ይነሱ ነበር። ያንን ደግሞ የበለጠ የሚያጦዘው የነበረው ጄራርድ የሚያደርገውን ታሪካዊውን 8 ቁጥር ማሊያን በሊቨርፑል ቤት ተረከበ። ከዛ በጫና ውስጥ ይጀምራል ሲባል ደግሞ እጅግ top በሆነ ብቃት ተከሰተ። የተወሰኑ ጨዋታዎች ላይ እንደውም አስደናቂ ነበር። ገና ከመጀመሪያው ጨዋታ ጀምሮ ነው ዴቭ ይሄ assist assist አድርጎ ነበረ ጨዋታው ላይ የነበረው እንቅስቃሴው ይገርም ነበር። በጣም ፕሬስ የሚያደርግ ተጫዋች ነው። ይሄ ከአርቢ ቡድኖች የሚመጡት የታወቀ ነው። በዚህ አይነት system ውስጥ ያልፋሉ። የ pressing ማሽኖች ናቸው። ሁልጊዜም አማካኝ ክፍሉን ከአጥቂው ጋር በማገናኘትም ይሄ የድልድይ የመሆን ሚናንም ይወጣል። ኳሶችን ወደ final third ወይንም ወደ ማጥቃት ዞን በደንብ ያሻግራል፣ መስጠት ይችላል። የመጨረሻ ኳሶችን ያቀብላል። እነዚህ ሁሉ የሱ መገለጫዎች ሆኑ። ከዛ ግን ዴቭ ያንን ብቃቱን አልቀጠለበትም። እናስታውሳለን። በተለይም ከዩናይትድ ጋር በነበረ ጨዋታ በ45 ደቂቃ ውስጥ ብዙ ኳሶችን ሲሳሳት ተመለከትን እና እንደውም ትዝ ይለኛል አሰልጣኝ የየርገን ክሎፕ ከዛ ጨዋታ 45 ደቂቃዎች በኋላ ቀይረው ከሜዳ እንዲወጣ አድርገውት ነበረ። ከዛ ቀይረው አስወጡት። ሌሎችም ተመልሶም ሲመጣ በጨዋታዎች መቸገር፣ የሱ ያልሆኑ ባህሪዎችን ማሳየት ጀመረ። ከኳስ ጋር ምቾት ማጣት፣ ይሄ easily ኳሶችን መነጠቅ፣ እንደዚህ እንደዚህ አይነት ነገሮች ኖሮት አሰልጣኝ የርገን ክሎፕም እንግዲህ ወደ ተጠባባቂ ወንበር ይሄንን ተጫዋች አውርደውት ነበር የውድድር ዓመቱ የተጠናቀቀውና ዓመቱን እንደ ሶቦስላይ ስትገመግመው የተደበላለቀ ነው ልትለው ትችላለህ። የተወሰነ ከፍታ ነበረው ሲጀምር፣ ከዛ ደግሞ ዝቅ ብሎ ነው የጨረሰው የሚለውንም ነገር ልታመለክት ትችላለህ። የዘንድሮ የውድድር ዓመት ግን ከአሰልጣኝ አርኔ ስሎት ጋር ይሄ ተጫዋች እንደ አዲስ የተገኘ መስሏል። ዴቭ፣ ማሽን ከሆኑ የአርነ ስሎት ተጫዋቾች አንደኛው ነው። እንግዲህ ከኳስ ጋር አራተኛው አጥቂ ሆኖ እንመለከተዋለን። ዲያዝን፣ ጋክፖ፣ ሳላ አሉ። ከነሱ ጀርባ ደግሞ እየገባ space ኦችን የሚፈጥር፣ ደግሞ ብልህ የሚያሰኘውን እንግዲህ ቦታ የመያዝ ብቃት ያለው ነው። በደንብ ፕሬስ ያደርጋል። የተቃራኒ ቡድን ስድስት ቁጥሮች ምቾት እንዳይሰማቸው ጫና በመፍጠርም ረገድ ፕሬስ በማድረግ ከፍተኛ ብቃት አለው። ጥንካሬም አለው ደግሞ endurance ኡም ይሄ ጽናቱ እጅግ አስደናቂ ነው። በጣም ፈጣን ነው። ይሄ 10 ቁጥር ለምትለው ተጫዋች የተሟላ የሚባል ብቃት ያለው ተጫዋች ነው። ባለፈው መስከረም ወር አርኔ ስሎት እንግዲህ በአውሮፓ ቻምፒየንስ ሊግ ወደ ጣሊያን ሚላን አምርተው ከኤሲ ሚላን ከነበራቸው ጨዋታ ቀድሞ ምናሉ? ሶቦስላይ እጅግ ምርጥ ተጫዋች ነው። ሶቦስላይ አሁን ያለበት ብቃት ላይ መጨመር ያለብን የተወሰኑ ነገሮች አሉ። አንደኛው የጎል ተሳትፎ መጨመር አለብን። ሁለተኛ የግብ ዕድሎችን መፍጠር ላይ ማሻሻሎችን ማድረግ አለበት። በሊቨርፑል እንደ አጥቂ አማካኝ ቁጥሮቹ ከፍ ማለት አለባቸው የሚል ሀሳብን ሰጥተው ነበር። አምና እንግዲህ ምን አይነት ቁጥር ነበረው የሚለውን ነገር እንመልከት። ዴቭ፣ ሰባት ጎሎችን አስቆጥሮ አራት የመጨረሻ ኳሶችን አመቻችቶ ነበር በውድድር ዓመቱ የፈጸመው። ዘንድሮ እንግዲህ ገና ግማሽ ነው የውድድር ዓመቱ፣ አምስት ጎሎችን አስቆጥሯል። አራት የመጨረሻ ኳሶችን አመቻችቶ ተቀብሏል። በ assist ከአምናው ቁጥሩ ጋር ተስተካክሏል። በማስቆጠርም በሁለት ብቻ ነው የሚያንሰውና እነዚህን ሁለት ግቦች ያስቆጥራል ተብሎ ነው የሚታሰበው። የቶተናሙ ጨዋታ ላይ ነው እንግዲህ አምስተኛውን ግብ የተመለከትነውና እጅግ ምርጥ ብቃቱን ያስመለከተን በዛ ጨዋታ ነበር። አምስት shoot አድርጓል። ዘጠኝ touch ኦችን በሳጥን ውስጥ አከናውኗል። አምስት እድሎችን ፈጥሯል። ሶስት tackle ኦችን ወርዷል። 40 pass አድርጎ 36ቱ የተሳኩ ነበሩ። ይህ ማለት 90% የተሳካ የኳስ የማቀበል ሁኔታ ነበረው። ዘጠኝ ጊዜ ደግሞ possession ን አሸንፏል ዴቭ፣ እና እንደዚህ አይነት ቁጥር በሊቨርፑል ማሊያ የተመለከቱት የቀዮቹ ደጋፊዎች በ2017 ነበር ዴቭ፣ ደካማ ከነበረው ከስሎቬኒያው ቡድን ሚኖስ ማሪቦር ጋር ሲጫወቱ ነው ሊቨርፑል 7-0 ሲያሸንፉ እንደዚህ አይነት ቁጥር አስመዝግቦ የነበረው ዴቭ ፊሊፕ ኩቲኒዮ ነበረ። እንግዲህ ከዛ በኋላ የተመዘገበ እጅግ አስደናቂ ቁጥር ነው። እንደውም በቶተናሙ ጨዋታ ሌላው ቶተናም ከጨዋታ ውጭ እንዲሆን ያደረገው አንደኛው ተጽዕኖ ኢቬስ ቢሱማ የሚባለው የቶተናሙን አማካኝ ፕሬስ አድርጎ ቡድኑ ኳስ መስርቶ እንዳይወጣ በማድረግም ከፍተኛ ሚና የነበረው ዶሚኒክ ሶቦስላይ ነበርና ፍጹም ብልጫ ሊቨርፑል ሲወስድ ከሚጠቀሱ ተጫዋቾች አንደኛው እሱ ነበር። እሱ ብቻ አይደለም፣ እንደ ግራቨንበርግ አይነት ተጫዋች ከ54 pass ኦች 50ዎቹን በትክክል ያቀበለ፣ ይህ ማለት 93% የተሳካ ኳስ ያቀበለ፣ ከሰባት የአንድ ለአንድ ግንኙነት አምስቱን የረታ፣ እንግዲህ ምን አይነት ቁጥር እንደሆነ ተመልከተው ዴቭ። ከርቲስ ጆንስ ከ54 ኳሶች 51 የተሳካ ኳስ አመቻችቶ ያቀበለ፣ ማለት 94% የ pass success rate የነበረው ተጫዋች ነው። አምስት tackle አድርጎ አራቱን በአሸናፊነት ተወጥቷል። እንግዲህ ሊቨርፑል ለማካሊስተር፣ ለሶቦስላይ፣ ለግራቨንበርግ፣ ለዋታሪ ኤንዶ በጋራ 145 ሚሊዮን ፓውንድ አውጥቷል። ዴቭ፣ የቡድኑ የአማካኝ ክፍል እጅግ ጥብቅ መሆኑን የተመለከትንበት ነው። እንደው ጆርዳን ሄንደርሰን፣ ፋቢኒዮ፣ ጀምስ ሚልነር፣ ናቢ ኬታ፣ ኦክስ ቻምበርሌን እና ቲያጎ አልካንታራ አይነት ተጫዋቾችን ሲሸጡ 52 ሚሊዮን ፓውንድ ነበር ከነዚህ ተጫዋቾች ያገኙት። ብዙዎቹ በነፃ ከቡድኑ እንደወጡ እናስታውሳለን። ሊቨርፑል እንግዲህ ከዶሚኒክ ሶቦስላይ በፊት ማስፈረም ፈልጎ የነበረው ተጫዋች ዴቭ እናስታውሳለን ሜሰን ማውንት ነበርና ማውንት በቀዳሚነት ወደ ዩናይትድ ማምራቱን ተከትሎ ነበረ አይናቸውን ወደ ሶቦስላይ ያዞሩትና ቢያንስ እስካሁን የመርሲሳይዱ ቡድን ለወሰነው ውሳኔ አይቆጭበትም ይሄ ተጫዋች እያሳየ ላለው። በተቃራኒው ደግሞ ሜሰን ማውንት ዩናይትድ ቤት እንዴት እንደተቸገረ፣ ከጉዳት መራቅ እንዴት እንዳቃተው እየተመለከትን ነው። ከኳስ ጋር የረጋ ነው እንግዲህ የሊቨርፑል ያጨዋወት መንገድ ዘንድሮ ትዕግስት የሚጠይቅ የስሎት ቡድንን እየተመለከትን እንገኛለንና እንግዲህ በ90 ደቂቃዎች ብቻ ቀርቷቸዋል ከዋንጫ ጋር ለመገናኘት። ለሁሉም ግን የአማካኝ ክፍሉ ተጽዕኖን እየተመለከትን ነው። አምና በካራባው አሸናፊ ነበሩ። ከኒውካስል ይጫወታሉ። 3-3 በሴንት ጄምስ ፓርክ ተለያይቷልና እጅግ ከባድ ጨዋታ ይሆንብናል ብለዋል እንግዲህ አሰልጣኙ ከወዲሁ። አምና ከቼልሲ ጋር አሸናፊ ሲሆኑ ያን ያክል አልነበረም። የሚያውቁኝ ሰዎች ይናገራሉ ይላሉ እንግዲህ አሰልጣኙ ስለ ራሳቸው ሲናገሩ ዴቭ፣ አርኔ ስሎት፣ የማስበው ስለ ነገው ቅድም ስላነሳው ስለ ፕሊማውዙ ጨዋታ ነው የሚል ሀሳብን እየሰጡ ነው የሚገኙት እና እጅግ ግሩም የሆነ ብቃትን ከዶሚኒክ ሶቦስላይ ዘንድሮ እየተመለከትን እንገኛለን። እንደ አጠቃላይ ደግሞ እንደ department አማካኝ ክፍሉ የተለየ መሆኑን የተመለከትነው ዴቭ። ይህን ይመስላል ከዶሚኒክ ሶቦስላይ ጋር የሚነሳው ጉዳይ ዴቭ። እንግዲህ
የባካሌ የተወሰነ ነገር እንደው ከዚህ ከአራትዮሽ ዋንጫ ጉዞ ጋር በተያያዘ ሰሞኑን በስፋት እየወጡ ያሉ ነገሮች አሉ። እኔም አንተም እየተከታተለን እንዳለ ነው እና አንዳንድ ንጽጽሮቹ እንደውም እንግዲህ ዩናይትድ ነው አይደል መጀመሪያ ይህንን የሶስትዮሽ በተለይ ኤፍኤ ካፕን ጨምሮ ዋንጫ ያነሳው፣ ትልቁ የሚነሳውም ታሪክ የሱ ነው። ከዛ በኋላ ደግሞ ሲቲ በቅርቡ ይህንን ሶስት ዋንጫ ኤፍኤ ካፑን፣ ቻምፒየንስ ሊጉን እንዲሁ ፕሪሚየር ሊጉን ያሳካበት ጊዜ እንደነበረ እናስታውሳለን። እና አሁን የሊቨርፑል አካሄድ በእርግጥ ያው የሲቲን አካሄድ ገንዘብ በርከት ያለ ስለሚያወጣ ነው ሲቲ ምናምን በሚል የሚነሱ ነገሮች አሉ፣ ለክርክር ያቀርቡታል። ተወደደም ተጠላም ግን ከዩናይትድ ቀጥሎ ይህን ታሪክ የጻፈው ሲቲ ነው። ከሲቲ ቀጥሎ እንግዲህ አሁን ደግሞ ሊቨርፑል ትልቁን ቁልፍ የያዘ ይመስላል። መያዝ ብቻ አይደለም፣ እንደገና ደግሞ ያው የአራተኛውም ዋንጫ በሚመስል መልኩ ያው ካራባውንም እያየ ነው እና አስፈሪ ነው። ትክክለኛው መስመር ላይ ስለመኖራቸው ሁሉም ነገር ይጠቁማል። የኤቨርተን ጨዋታ ቀርቷቸው 6 ነጥቡ ቀላል አይደለም። በዚህ ላይ በፕሪሚየር ሊጉ ገና አንፊልድ ላይ ራሱ አርሰናልን ይገጥማሉ። ሁሉ ነገሩ እንኳን እንደው በተቃና መልኩ ለአርሰናል ሄዶ ያዘውም ደረሰበት እንኳን ቢባል አንፊልድ ላይ እርስ በርስ መገናኘታቸውን ስታስብ ሊቨርፑል ትልቁን ቁልፍ ወይም upper hand ኡን እንደሚይዝ ታያለህ። ቻምፒየንስ ሊግ ላይም በትልቁ favorite ያደረጉት ሊቨርፑልን ነው። አሁንም ሁሉም በሚባል ደረጃ በቀዳሚነት ሊቨርፑልን አስቀምጠውታል። ቀጥሎ ለአንዳንዶች ባርሰሎና፣ ለአንዳንዶች ኢንተር ይመጣል። አርሰናል ቀጥሎ ነው የሚመጣውና እዚህም ላይ of course እንግዲህ የጥሎ ማለፍ ጨዋታም ቢሆን የሚኖርህ ወጣ ገባነት የሚጠበቅም ቢሆን በሂደት ትልቅ ነገር ግን እንዳለ ታያለህ። ይሄ ባለበት ሁኔታ ደግሞ ኤፍኤ ካፑም ላይ አሁን በጠቀስነው መልኩ ትልቅ እርምጃዎችን ሊራመድ እንደሚችል፣ ነገሮች ከወዲሁ አልጋ በአልጋ እንደሆኑለት የሚያሳዩ በርካታ ነገሮች አሉና ለሊቨርፑል እንግዲህ ነገሮች ቀና ናቸው ብለህ እንድታነሳ የሚጋብዙ ነገሮች እንዳሉ ያለው እና I think አሁን ይሄ መከራከሪያ የእውነትም ውሃ እየቋጠረ በደንብ መልክ መልክ እያዘ እየመጣ እንዳለ እያሳዩ ነው። ስለዚህ በተለይ አማካኙ ሚና እንደዚህ መደራጀት፣ መጠንከር፣ አሁን በዚሁ ልክ አሁን ሶቦስላይን ባነሳኸው ልክ ስለ ግራቨንበርች የወጡ አንዳንድ የሊቨርፑል እኮ መረጃዎችን ሳይ አስገራሚ አስገራሚ ቁጥሮች ናቸው ያሉት እና እዛ አማካይ ላይ እንግዲህ አሁን ቅድም ማካሊስተርንም ጠቅሰሃል፣ እነ ጆንስ አሉ፣ በ bench ደረጃ እነ ኤንዶ አሉ። ስለዚህ ማንን ትተህ ማንን እንደምታነሳ በራሱ የሚከብድ ነው እና ወረደ ብትል ወይም ደግሞ አንድ ተጫዋች ተጎዳ ብትል በዛው ልክ quality ያቸው ከፍ ከፍ ያሉ ተጫዋቾች ናቸው የሚኖሩት።
ኤንዶ ነው አደለ? በሌሎቹ level ማታስቀምጠው፣ ሌሎቹ ሁሉም ተመሳሳይ ብቃት ላይ የሚገኙ ብዙ ልዩነት የላቸውም በአንድ ወጥ።
እሱን ስታይ እኔ I think ሊቨርፑል ሁሉ ነገሮቹ በጎ ናቸውና በዚህ ላይ ደግሞ ጫና አለ በምትልበት ሰዓት እንኳን ጫናዎችን እንዴት ተጫዋቾች ላይ እየቀነሱ ከጉዳት ነፃ ሆኖ እንዲቀጥሉ ያደረጉበት መንገድ ራሱ የሚያስደንቃቸው ነው የሚሆነው። ለሁሉም አንድ ላራምደውና ወደ አርቴታና አርሰናል ጉዳይ ልለፍ። ከዛ በኋላ ወደ ዩናይትድ ጉዳይ አንተ ትመለሳለህ። አርቴታ በመንታ መንገድ ላይ ነው ይላል እንግዲህ ጄሰን በርት ነው፣ ይሄ የታወቀ የቴሌግራፍ ጋዜጠኛ ነው እና ምናልባት አርሰናል ዋንጫ ማንሳት አለበት አሊያም የእስካሁን ጉዞ ፉርሽ እንዳይሆን ጫና ውስጥ እንዳይገባ ስጋት አለኝ። ለአንዳንዶች እንግዲህ ዋንጫ ማንሳትን ቡድንህን እንደ ሙሉ ሰውነት ይቆጥሩታል። ይሄ ምንድነው ቡድንህ ምነው ከወጣትነት ወደ አዋቂነት አደገ በሚል የሚገልጹበት አባባል አላቸው እና real man ሆነ ይሉታል በዋንጫ ሊገልጹት ሲሞክሩ። እና ይሄ እንግዲህ አዋቂ ሳይሆን አዋቂነት ደረጃ ላይ ሳይደርስ የአርሰናል ታሪክ ፉርሽ እንዳይሆን እሰጋለሁ የሚል አይነት ይዘት ያለውን ነገር article አስነብቧል እና ጄሰን በርት ትኩረቴን ስቦታል። እንግዲህ እሱ የሚለው አርሰናል መንታ መንገድ ላይ ነው። ክለቡ በሊጉና በቻምፒየንስ ሊጉ ስለሚሳተፍ ብዙ ይጠብቀዋል ገና ከዚህ በኋላ ይላል። በእርሱ እምነት ግን ከስኬቱ አንጻር አርቴታ ዘንድሮ ወይም መቼም የሚባልበት ደረጃ ላይ ደርሷል። ዘንድሮ ወይም መቼም የሚባልበት ደረጃ ላይ ደርሷል ነው የሚለውና ኦፕታ አርሰናል ዘንድሮ የሊጉን ዋንጫ የማንሳት ተስፋው 7.1% ነው ይላል። ለሊቨርፑል ደግሞ 92.7% ሰጥቶታል። እንግዲህ ቅድም ከምናነሳው ጉዳይ ጋር እንዴት እንደሚያያዝ ልታየው ትችላለህ። አርሰናል ሲቲን በደረጃ ገልብጦ ሊሆን ይችላል፣ ግን ትልቁ ቁም ነገር አርሰናል የአምናው ወይም የካቻምናው ብቃት ላይ አይገኝም ነው የሚለው ይሄ ጋዜጠኛ። ዋንጫውን ከሊቨርፑል ማስጣል በዚህ መነሻ ከባድ እንደሚሆንበት አምናለው ነው የሚለው እና ቻምፒየንስ ሊግን ካየን በኦፕታ ዋንጫውን ለማንሳት ሶስተኛ ደረጃ እድል አለው። አሁንም ሊቨርፑል አለ። ቀጥሎ የሚመጣው ደግሞ ኢንተር ሚላን ወይም ባርሰሎና ነው ይላል። ሶስተኛ ሆነው በአዲሱ format መጨረሻቸው በእርግጥ ጠቅሟቸዋል ይታያል።
ይህንን እድል ያላገኙ ማድሪድ ሲቲ እንዴት እርስ በርስ ከጥሎ ማለፉ ዋናው የ16ቱ ጨዋታ በፊት እንደተገናኙ ማሰብ ይቻላል። ስለዚህ ይሄ ለአርሰናል ጥቅም ነው ይላልና በዚህ ውድድር ላይ ክለቡ 16ቱ እንኳን ውስጥ ቢገባ ሊታዩ የሚገባቸው በርካታ ነጥቦች አሉ ነው የሚለው። ገና ከወዲሁ እስካሁን ያላሳካውን የአውሮፓ ቻምፒየንስ ሊግ ዋንጫ ያነሳል ብሎ ማሰብ ጊዜውን ያልጠበቀ ግምት ነው የሚሆነው። ስለዚህ ዝም ብለን በቃ ይህንን ያሳካል በእርግጠኝነት ብለን ልንደመድም የምንችለው አይደለም። በእርግጥ በካራባው ካፑ እና ኤፍኤ ካፑ መውጣታቸው በቀሩት የሁለት የውድድር መድረኮች ላይ ትኩረት ሊያደርጉ እንደሚችሉ እኔም አምናለሁ ነው የሚለው። ያም ሆኖ ግን ያሉት መረጃዎችን ከመዘንን፣ እንደው በደንብ በተንተን አድርገን ካየናቸው፣ ዘንድሮም ቢሆን ቡድኑ ያለ ዋንጫ ሊያጠናቅቅ የሚችልበት እድል እንዳለ ነው የሚሰማኝ ነው የሚለው ይሄ ጋዜጠኛ። እና ከ2019 አንስቶ አርቴታ ያነሳው የኤፍኤ ዋንጫውን ነው። ይሄም በዛው ዓመት ያሳካው ነው፣ 2019 ላይ ነው። ባለፈው በሊጉ ሲቲን 5-1 ባሸነፈው ቡድን ውስጥ አንድም 2019 ላይ ዋንጫ ያነሳ ተጫዋች በቡድኑ አልተሰለፈም። በእርግጥ ያኔ ሳካና ማርቲኔሊ የቡድኑ አባላት ነበሩ። ሳካ ተጎድቶ አልተሰለፈም። ማርቲኔሊ ደግሞ በምርጫ መነሻ እንግዲህ ፍጻሜውን አልተጫወተም፣ bench ላይ የነበረ ተጫዋች ነው ይላል። So አሁን ያለው team የራሱ የአርቴታ team ነው፣ ማመን አለብን ሁላችንም። በራሱ ምስል የገነባው፣ የቀረጸው፣ 700 ሚሊዮን ፓውንድ ወጪ ያወጣበት ነው ይላል እና ሁለት የኮሚኒቲ ሺልድ ዋንጫ አነሳን ይላሉ እነሱ። ያ ለእኔ እውነተኛ ዋንጫ አይደለም፣ ስለዚህ አልቀበለውም፣ ዋንጫ አታነሳ ነው የሚለው። እና አርቴታ በዝውውር ገበያው ተጨማሪ ወጪና ግዢ ይፈልጋል፣ ይሄ የኔ እምነት ነው ይላል እና ይህንን ቦርዱ ያለ ጥርጥር ማሟላት አለበት። ነገር ግን በዛው ልክ ደግሞ 5 ሙሉ ዓመታት ያለምንም ዋንጫ ማሳለፍ ጥያቄ የሚያስነሳም ነጥብ ነው ይላል። በቂ ሊባል የሚችል ድጋፍ ስለተደረገለት ጉዳዩን ቀለል አድርገን ማየት የለብንም። ጊዜው እየረፈደበት መሆኑን ማወቅ አለብን። ሰዓቱም tick እያደረገ ነው ይላል፣ እየቆጠረ ነው የሚል አስተያየት አለው። እስካሁን የሰራው ወይም ደግሞ ያመጣው በጎ ነገር ጊዜ አይገዛለትም የሚል እምነት የለኝም። ይሄ ለክርክር አይቀርብም ነው፣ ጊዜ ይገዛለታል የሚል እምነት አለኝ ነው። ዞሮ ዞሮ ሲቲን 5-1 ከማሸነፉ በፊት 3-0 የተሸነፈበትን መዘንጋት የለበትም እነሱም ቢሆኑ ነው የሚለው። አሁን ግን gap ኡን ያጠበበበት መንገድ የለውጡ ማሳያ ተደርጎ ሊቀርብ ይገባል። ነገር ግን ከዚህ በኋላ የሚመጣውና የሚጠየቀው ትልቁን ነገር ዋንጫውን ማንሳትና ጠንካራ ስራውን መቋጫው ስኬት መሆኑን ማሳየት ነው። አዎ፣ ያለ ጥርጥር ከዚህ በኋላ ጠንካራ አጨራረስ ሊያሳዩን ይችላሉ። ነገር ግን አፈጻጸሙ በስኬት ወይም በዋንጫ ሊታጀብ ይገባል። ስለዚህ የሚቀረው ያ ትልቁን ዋንጫ ማንሳት ነው የሚጠበቀው የሚል መከራከሪያ ይቀርባል እና የቡድኑን ክፍተት ሙሉ ሊያደርጉ የሚችሉ ተጫዋቾችን ማስፈረም አለባቸው። ደረጃው ከፍ ያለ አጥቂ ማስፈረም እንዳለባቸው አምናለሁ ይላል። የኒውካስሉ ሽንፈት በ top አጥቂው አሌክሳንደር ኢሳክ አማካይነት የመጣ መሆኑን ሊዘነጉት አይገባም። በቃ የኒውካስል ትልቁ ልዩነት አንዱ አሌክሳንደር ኢሳክ ነው። እንዲህ አይነት ተጫዋች ካለ አንተም ልዩነት መፍጠር እንደምትችል ልታምን ይገባል ይላል እና ቡድኑ ምናልባት ያለፉት 2 አስርታት ምርጡ ቡድን ሊሆን ይችል ይሆናል፣ እንግዲህ ለክርክር ክፍት ቢሆንም፣ ነገር ግን ችግሮች እንዳሉበት ማመን አለብን ነው የሚለው። ሃቨርትስን መተቸት አልፈልግም ይላል። ከጅምሩም ይሄ ተጫዋች ለ9 ቁጥር ሚና የተገዛ ተጫዋች አይደለም። አሁን አጥቂ ሆኗል። ይሄ ደግሞ የኮቹና የክለቡ ችግር ነው። ይህንን ክፍተት እያዩት እንዳላዩት ሊያልፉት ሞክረዋል። አሰምርበታለሁ ይላል። እያዩት እንዳላዩት ሊያልፉት ሞክረዋል። ስለዚህ አሁንም አልደፈኑትም ነው የሚለው። አርሰናሎች ጎል ችግራችን አይደለም፣ በጎል የሚበልጠን ሊቨርፑል ብቻ ነው ብለው ሊከራከሩ ይችላሉ። አላማው መብለጥ በመሆኑ ሊቨርፑልን መብለጥ አልቻሉም። በቃ መከራከሪያው ይሄ ነው። በ6 ነጥብና በ7 ተጨማሪ ጎል ሊቨርፑል ይበልጣቸዋል። ስለዚህ በዚህ መከራከር ትርጉም የለውም። ጉዳዩን እዚህ ጋር ከዚህ አንጻር ልንዘጋው ይገባል የሚል መከራከሪያ ይቀርባል። የፖቸቲኖን የቶተናም ታሪክ እንዳይደግሙ ትፈራለሁ ይላል ይሄ ጋዜጠኛ። 2019 ላይ ቶተናም ቻምፒየንስ ሊግ ፍጻሜ ከደረሰ በኋላ ሁሉም ነገር አበቃ። አንዴ ሁለተኛ በሊጉ፣ ሁለቴ ደግሞ ሶስተኛ በሊጉ ወጡ። በሊግ ካፕ ፍጻሜ ቀረቡ። በመጨረሻ ተገቢ ዝውውር ባለመኖሩ፣ ኮቹ ባለመደገፉ ቶተናም ወረደ። ዛሬም ድረስ ያንን ታሪክ መልሶ ለማምጣት ለማገገም ጥረት እያደረጉ ነው፣ ግን አልተሳካላቸውም የሚል ሀሳብ ያነሳል። ያለ ጥርጥር ሁነኛ አጥቂና በየቦታው ያሉ ክፍተቶችን መሙላት ቡድኑን የተሻለ ዋንጫ ተሻሚ ያደርገዋል አርሰናልን። ያለ ጥርጥር በክለቡ ሊቆዩ የሚገባቸውን ተጫዋቾች ኮንትራት ማራዘምም ሳይዘገይ የሚፈጸም ጉዳይ መሆን አለበት፣ አሊያም ሌላ ቀውስ ውስጥ ይገባሉ ነው የሚለው። ይህም ሌላ ራሱን የቻለ ነጥብ ነው። ማርቲኔሊ፣ ገብርኤል፣ ሳካ ኮንትራታቸው 2027 ላይ ያልቃል። ረጅም ይመስላል፣ ግን ጊዜው አጭር ነው። በተለይ አሁን ይሄ ክረምት ካለቀ 2 ዓመት ሊቀራቸው እንደሚችል ማሰብ አለባችሁ ይላል። ወሳኙ ወቅት አሁኑ እንዲህ አይነት ነገር ለመፈጸም በተለይ ሳካና ሳሊባን ቡድኑ ፈጽሞ ፈጽሞ ሊያጣቸው አይገባም። እንግዲህ ከሳሊባ ጋር እንግዲህ ከፈረንሳይም ከስፔንም የሚወጡ መረጃዎች ምን እያሉ እንደሆነ ሰሞኑን እየሰማህ ነው አንተም። ሳሊባን ክረምት ላይ ማድሪድ እንወስደዋለን እያለ፣ እሱ ብቻ ሳይሆን ማን ነው የዚህ ከሪያል ሶሴዳድ ሊያመጡት 51 ሚሊዮን ፓውንድ ተስማምተዋል የተባለው የዙቢሜንዲም ጉዳይ ማድሪድ አሁን ገባበት ሊያከሽፈው ነው የሚል መረጃዎችም እየወጡ ነው። እንግዲህ ያለቀ ተብለን ነበር፣ ሰምተን ነበር። ብዙ ነገር አልቋል አርሰናል ቤት የሚባል ነገር እና ይሄ የሳሊባ ጉዳይ በጣም ምን ያህል ወሳኝ ሊሆን እንደሚችል ያነሳል። ነገር ግን በዛው ልክ የክለቡ ወሳኝ ተጫዋቾች በክለቡ ዋንጫ ለማንሳት ደግሞ ምን ያህል እርግጠኛነት አላቸው፣ ምን ያህል መጠበቅ እንዳለባቸውም ጥያቄ ይነሳል ነው የሚለው። አዎ፣ አዳዲሶችን ለማምጣት ጥረት ማድረግ ተገቢ ነው። በዛው ልክ ደግሞ ትልልቆቹን መጠበቅ፣ መያዝ፣ ማቆየት ይገባል የሚል ሀሳብን ያነሳል። ለዚህም ነው አርሰናል እንግዲህ መንታ መንገድ ላይ ነው የምለው ይላል። ይሄ ደግሞ ከፊት ለፊቱ ያለ ትልቅ ችግር ነው በሚል ይገልጸዋል። አርቴታ ይህንን አውቆታል ነው የሚለው። የ26 ዓመቱን ራይስን፣ የ28 ዓመቱን ሜሪኖን እንዲሁ ደግሞ ዋትኪንስን በቅርቡ ለማምጣት የመጣሩ መንስኤ ቡድኑን ከደረጃ ወደ ዋንጫ ለማሻገር እንደሆነ እረዳለሁ ይላል። ይሄ ደግሞ ወደፊት ሳይሆን አሁን መሆኑን የተረዳ ስለመሆኑ ማሳያ ነው። አዎ፣ ለአሁኑ የመንገዱ መጨረሻ ከአርቴታ ጋር አልተጨበጠም፣ አልተደረሰም፣ ወይም አርቴታ መንገዱ መጨረሻ ላይ አልደረሰም። ምናልባት በቃው ይሂድ ለሚሉ እነርሱ አጭር ትውስታና ትዕግስት አልባ መሆናቸውን ልነግር እወዳለሁ። ለእነሱም ደግሞ ቦታ መስጠት የሚገባ አይመስለኝም በእኔ እምነት ይላል። እርሱ ግን የመጨረሻው step አስቸጋሪና ሊሻገረው እንደሚገባ አሁን ወይም ዛሬ አምኖ እየተንቀሳቀሰ እንዳለ ማስባለሁ። ይሄ በፍጥነት የማይሆን ከሆነ ግን ውይይቱ የእርሱ መቆየት አለመቆየት የሚሆንበት ደረጃ ላይ ለመድረስ በጣም ቀርበናል ነው የሚለው። ዘንድሮ አንድ ነገር ሊሰጠን ይገባል ይላል። ያኔ እንግዲህ ለአዋቂነት የቀረቡ ሳይሆኑ ሙሉ ሰው አዋቂ መሆናቸውን እንረዳለን የሚል አስተያየትን አስፍሯል። እንግዲህ ጄሰን በርት I think በደንብ ጉዳዩን የተረዳ ይመስላል እና ትኩረቴን ስለሳበው ነው ይህንን ያመጣሁት በአካል።
ትክክል ዴቭ፣ እኔም እስማማለሁ ያለውን አርቴታ ባለፉት ዓመታት የሰራውን ስራ በተመለከተ ያነሳቸው ነገሮች አሉና እነሱ እንደ ቀብድ ሊሆኑ ይችላሉ። በቃ በደንብ በአርሰናል ቤት እንዲደላደል ሊያደርጉት ይችላሉ። ግን ትልቁ ጥያቄ ዴቭ የሚመስለኝ እሱም ያነሳቸው እነዚህ ከቡድኑ ጋር ዋንጫ እናነሳለን እያሉ በሌሎች ቡድኖች ቢሄዱ ወደ ሌሎች ቡድኖች ቢያመሩ ዋንጫዎችን ማግኘት እንደሚችሉ የሚያስቡ ተጫዋቾች even ከመጣ አንድ ዓመት ከምናምን እንኳን ቢሆኑ እንደ ዴክላን ራይስ አይነት ተጫዋችን ይዘህ መቆየት ትችላለህ ወይ? ለ top four ብቻ እየተጫወትክ ወይም ደግሞ በቃ ይሄ የዋንጫ ተፎካካሪ የመጨረሻዋን እርምጃ ማትራመድ ከሆነ እንግዲህ እኔ እንደ ሳሊባ አይነት ተጫዋች ይቆያል የሚል እምነት የለኝም። ያው የአርሰናል ደጋፊዎች ሟርት እንዳይመስላቸው እንጂ እንደዛ ነው የሚመስለኝ። ማድሪድ አሁን ብዙ ነገሮችን የሚያስብ ይመስለኝ። ባለፈውም ስናነሳ ነበር እነ አስ ይሄንን ነገር ሲያናፍሱት ነበር ወይ ክርስቲያን ሮሜሮን ወይንም ደግሞ የአርሰናሉን ሳሊባን እያሉ ነው የሚገኙት እና ከሁለት አንዱ ግዴታ ይመስላል። ሮሜሮ ደግሞ ተጎድቷል። አሁን በቶተንሃም ብዙ እያገለገለ አይደለም። Consistently እየተጫወተ ያለው ሳሊባ
ነው። ችግርም አለው።
ማድሪድ ውስጥ ደግሞ ብዙም አይቸገርም። French ተናጋሪዎች፣ ፈረንሳያን ተጫዋቾች እንደ ኤምባፔ፣ እንደ ፌርላንድ ሞንዲ አይነት ተጫዋቾች አሉ። ከዛ እነ ካማቪንጋም ሳይረሱ ማለት ነው። እዛ ቡድኖች ቹዋሜኒም አለና ብዙ አይከብደውም የሚል እምነት አለ። ዞሮ እነዚህ አይነት ተጫዋቾች እንደ ሳሊባ አይነት ተጫዋቾችን ማቆየት የምትችለው የመጨረሻ kick አድርገህ እንግዲህ ዋንጫውን በማግኘት ነው ብዬ ነው የማስበው እና ወሳኝ ተጫዋቾችንም ይዞ ለመቆየት ግዴታ በዋንጫ ፉክክር ውስጥ መቆየት አለበት። ትክክል ነው። ባለፉት 2 ዓመታት እንደነበረው አርሰናል አይነት ብቃትን አይደለም። ሁሴን ብዙ ጊዜ ይላል ቡድኑ energy የለውም። ትክክል ነው። Energy ሲኖረው ቡድኑ አንዳንድ ወሳኝ ወሳኝ ሲቲ ላይ ለምሳሌ የነበረው አርሰናል አንደኛ ትልቁ ነገር ተነሳሽነቱ እንዲኖር ደግሞ ያላቸው የ physical ጥንካሬ energy በደንብ እንደረዳቸው የተመለከትንበት ጨዋታ ነበርና ትክክል ጄሰን በርት ጥሩ ጥሩ ሀሳቦችን ነው ያነሳው የሚለውን ነገር እንመልከትና ዴቭ
ወደ ዩናይትድ ጉዳይ እንሂድ።
አዎ፣ እንግዲህ የዩናይትድ ጉዳይ ዴቭ ብዙ እያነጋገረ ነው የሚገኘው። አሰልጣኙ ሩበን አሞሪም ምን አሉ? ከሊሳንድሮ ማርቲኔዝ ጋር በተገናኘ ይህንን ተጫዋች ማጣት ትልቅ እጦት ነው። ያው የ ACL ጉዳት መሆኑ ተረጋግጧልና እንግዲህ ብዙ ተጫዋቾች እንደተመለከትነው ከ8 ወር 9 ወር አካባቢ ለመመለስ ይፈጅባቸዋል። እንደ ቨርጅል ቫንዳይክ አመቱ ሙሉ ከሜዳ ውጭ ሲሆኑ ተመልክተናል። ሮድሪ የደረሰበት ጉዳት ማለት ነው። እንደውም ሰምታል አይደለ? ማንቸስተር ሲቲ ሮድሪን ከቻምፒየንስ ሊግ ስብስብ ውስጥ አካቶታል። ከዚህ በኋላ እንግዲህ እስከ ፍጻሜ የሚጓዙ ከሆነ ሮድሪ የመድረስ እድል ሊኖረው ይችላል፣ አናቅም። ግን በስብስብ ውስጥ እንዲካተት አሰልጣኝ ፔፕ ጓርዲዮላ አድርጎታል። ሊሳንድሮ ማርቲኔዝ አሁን እንግዲህ የረዥም ጊዜ ጉዳት ገጥሞታልና አሰልጣኝ ሩበን አሞሪም ምን አለ? ሊሳንድሮ ማርቲኔዝ እጅግ አስፈላጊያችን ተጫዋች ነው። እንደ ተጫዋች ብቻ ሳይሆን ጥሩ character ም ነው። ይሄ መጥፎ ዜና ነው ለኛ ብሏል። እንግዲህ በቅርብ ሳምንታት ባልተለመደ ሁኔታ ወደ ግብ እየቀረበ እየተመለከትነው እንገኛለን። ፉልሃም ላይ ማንቸስተር ዩናይትድ 1-0 ሲያሸንፍ አስደናቂ shoot አድርጎ ተጨርፎም ቢሆን ኳስ እንዲቆጠር ምክንያት ሆኗል። ከሬንጀርስ ጋር ዩናይትድ ሲጫወት ብሩኖ ፈርናንዴሽ ላስቆጠራት ኳስ የመጨረሻውን pass ያደረገው ይሄው ተጫዋች ሊሳንድሮ ማርቲኔዝ ነው። ከማንቸስተር ሲቲም ጋር ደግሞ ሲጫወት እናስታውሳለን። ለአማድ pass አድርጎ ሁለተኛው ግብ እንዲቆጠር ምክንያት የነበረው ሊሳንድሮ ማርቲኔዝ ነውና በደንብ pocket ኦችን እየተመለከተ በተለይም የግራ half space ኡ አካባቢ ጠጋ ብሎ ኳሶችን shoot እያደረገ ግቦችን እያስቆጠረ የመጨረሻ ኳስ እየሰጠ ስለመሆኑ The Athletic ላይ የተመለከትኩት መረጃ ያሳያል። ኃይል የተቀላቀለበትን ሸርታቴ የሚወርድ፣ አስፈላጊ የሆኑ ለቡድኑ የሚጠቅሙ tackle ኦችን የሚያሳይ aggressive የሆነ ተጫዋች ነው። ብዙዎች አይወዱትም ይሄንን ተጫዋች። የ pass ኦቹ ጥራት ግን እጅግ ግሩም ናቸው ይላሉ። በተለይም ኳሶቹ ብዙ ጊዜ vertical ወይም ቀጥታ ወደፊት የሚደረጉ pass ኦች ስለሆኑ ብዙዎች ይወዱታል። ያው ደጋፊ ይሄ ወደ ኋላ back pass፣ horizontal ኳሶች ወደ ጎን የሚደረጉ እንቅስቃሴዎችን አይወዱም እና ለዚህ ሊሳንድሮ ማርቲኔዝ ሁነኛ ተመራጭ ነው። Pass ኦቹ ብዙዎቹ ወደፊት ስለሆኑ ይላሉ። እንደውም ሩበን አሞሪም ምን አለ ይላል መረጃው፣ ከአንድ ጨዋታ በኋላ ተጫዋቾቼ ብዙዎቹ nervousness ወይም ደግሞ ይሄ ጫና ይሰማቸው ነበረ፣ ይሄንን ተመልክቼባቸዋለሁ ሲል ተናገረ። ግን ደግሞ ምን አለ ቀጠል አድርጎ፣ ከሊሳንድሮ ማርቲኔዝ ውጪ በማለት ነበር የተናገረው። ከኳስ ጋር ምንም በቃ ምቾት የሚሰማው ተጫዋች መሆኑን ለመግለጽ የተጠቀመበት ነው። አሁን ታዲያ የሊሳንድሮ ማርቲኔዝን መጎዳት ተከትሎ አሰልጣኝ ሩበን አሞሪም ይሄ 3-4-3 formation ኣቸውን ይዘው ይቀጥላሉ እየተባለ ነው የሚገኘውና የትኛውን ተጫዋች እዛ ቦታ ላይ ሊጠቀመው ይችላል የሚል ነገር ወይም በአማራጭነት እየተነሱ ያሉት እነማን ናቸው የሚለውን ጉዳይ ነው እንግዲህ ልናነሳ ወደድነው። አንደኛው ባለፈው በክሪስታል ፓላሱ ጨዋታ ልክ እሱ ተቀይሮ ሲወጣ የገባው ማታይስ ደሊትን ወደ ግራ ቦታ ወስዶ ማጫወት ነው ይላል። ግን ደግሞ ማታይስ ደሊት more ወደ ሊሳንድሮ ማርቲኔዝ ከመቅረብ ይበልጥ ወደ ማጓየር ይቀርባል የሚል ነገርን ያነሳሉ። ኳስ በደንብ እየገፋ ወደፊት መሄድ የሚችልና የሚወድ ተጫዋች ነው እንጂ ያን ያክል pass በማድረግ የሚታወቅ አይደለምና ዩናይትድ እንደዚህ progressive የሆኑ ወደፊት የሚደረጉ pass ኦችን ያጣል የሚል መረጃን ያክላል። ማጓየርንም እንደ ተመሳሳይ እንደ አማራጭ አቀርቦታል። እንግዲህ ከሶስቱ ተከላካዮች መሀለኛው ላይ የሚሆነው ብዙ ጊዜ ማጓየር ነውና ነገር ግን ወደ ግራም ወስዶ በመጫወት በእንግሊዝ ብሔራዊ ቡድን ውስጥ እንደዚሁም ደግሞ በሃል ሲቲ እንደዚህ አይነት ሚና ወስዶ ሲጫወት ተመልክተነዋል። ግን ከ passer ነቱ የበለጠ ወደፊት ኳስ እየገፋ መውጣት የሚወድ ተጫዋች ነው። ስለዚህ more ሊሳንድሮ ማርቲኔዝን አይመስልም ይላል። ቪክቶር ሊንዴሎፍን በተመለከተ ረዣዥም pass ኦቹ የታወቁ ናቸው። ግን ደግሞ ይሄንን ተጫዋች እዛ ቦታ ላይ አምኖ ሁል ጊዜ ማሰለፍ liable ነው ወይም አያምነውም አሰልጣኙ ይላሉ። ምክንያቱም የመከላከል ጥንካሬው እንደ ሊሳንድሮ ማርቲኔዝ ያን ያክል ጠንካራ አለመሆኑን ያነሳሉ። ረዣዥም pass ኦቹን ቢኖሩትም ግን ደግሞ ከጉዳት ገና መመለሱ ነው እና ዩናይትድ በሚፈልገው የአካል ብቃት ደረጃ ላይ ይገኛል ብለው አያምኑ። ከአርሰናል የመጣው አይደን ሄቨን የተባለውም ተጫዋች ገና 18 ዓመቱ ነውና ከወዲሁ እሱ ላይ ጫና መፍጠር አሰልጣኝ ሩበን አሞሪም ላይፈልግ ይችላል። እንደውም ይሄ ተጫዋች even ጆኒ ኢቫንስ ከሌለ ነው እንጂ የመሰለፍ እድል የሚያገኘው፣ ጆኒ ኢቫንስ እያለ የጆኒ ኢቫንስ bench ነው መሆን የሚችለው የሚል ሀሳብን ያነሳሉ። ሌኒ ዮሮንም በግራ በኩል ወስዶ የማሰለፍ እና የመጠቀም ሁኔታን ያስቀምጣሉ። ግን ደግሞ ሌኒ ዮሮ እንግዲህ በአንድ ለአንድ ግንኙነት እናስታውሳለን። ከሳውዛምተኑ ከማልዲን ሱሌማና ሲደርስበት የነበረውን ጫና መቋቋም ሳይችል ቀርቶ እጅግ በቃ ሲከብደው ሲያስጨንቀው እንደነበር ተመልክተናል። ይሄንን ተጫዋች የቀኝ እግር ተጫዋች ሆኖ ወደ ግራ ወስዶ ማጫወት ሌላ ራስ ምታት ለአሰልጣኙ ሊሆን ይችላል። የ recovery ሩጫዎችን ሲያደርግ ያን ያክል ፈጣን አይመስልም የሚል ነገርን አንስቷል። ዩናይትድ በ29 ሚሊዮን ፓውንድ ከጣሊያኑ ሌቼ ያመጣው ፓትሪክ ዶርጉንም እዛ ቦታ ላይ የማሰለፍ እድል ሊኖረው ይችላል ይላሉ። እንግዲህ የ20 ዓመት ዴንማርካዊ ነው ይሄ ተጫዋች። ከ pass ይልቅ ወደፊት የመሄድ የመሮጥ ሁኔታዎችን እና አማራጮችን የመፍጠር ሁኔታ ላይ ያተኩራል። ወደኋላ ይሄ back pass ወይ ወደ ጎን የሚደረጉ pass ኦችን ብዙ ምርጫው ሲያደርግ አይታይም ይላሉና ስለዚህ ይሄኛው ተጫዋች ወደ more እንግዲህ ከአራቱ አማካኞች አንደኛው ሆኖ የመጫወት እድል ሊኖረው ይችላል ነው የሚሉት። ሌላኛው አማራጭ የተባለው ዴቭ ሉክሾ ነው። ሉክሾ ሶስተኛው ተከላካይ ወይንም ደግሞ ሊሳንድሮ ማርቲኔዝ የሚጫወትበት ቦታ ላይ እንዲጫወት ሊሆን ይችላል ይላሉ። አይተነዋል። ይሄ ተጫዋች በኤሪክ ቴን ሃግ ጊዜ ምርጥ ብቃትን እዛ ቦታ ላይ ተሰልፈው ተመልክተነዋል። ግን ደግሞ የአማካኝ የመሀል ተከላካይ ሆኖ ተመልክተነዋል። ግን ደግሞ ይሄ ተጫዋች ዘንድሮ የተጫወተው 98 ደቂቃዎችን ብቻ ነው። የአካል ብቃቱ ገና አልታወቀም። አሁን ደግሞ ከቀጥተኛ ከሆነው ይሄ ከእግር ከእንደዚህ አይነት ጉዳት ውጪ ያልታወቀ አንድ ሌላ ነገር አለ፣ የገጠመው ነገር አለ ወደ ቡድኑ እንዳይመለስ የሚል ነገርን አሰልጣኝ ሩበን አሞሪም ሰጥቷልና እዚህ ቦታ ላይ ይሄንን ተጫዋች የማሰለፍ እድልም ሊኖር ይችላልና ከሁሉም የትኛው ሊሆን ይችላል የሚለውን ነገር እንግዲህ እየገመቱ ነው የሚገኙት። ማጓየርን ወደ ግራ ወስዶ መጠቀም፣ ማታይስ ደሊትን ወደ ግራ መውሰድ፣ ሌኒ ዮሮን ወደ ግራ ወስዶ መጠቀም የሚል ነገር አለ። ኑሳይር ማዝራዊንም ዴቭ ወደ ከሶስቱ ተከላካዮች የቀኙን እንዲይዝ አድርጎ ወይ ሌኒ ዮሮን ወይም ደግሞ ማጓየርን ወደ ግራ የመግፋትም ሀሳብ ሊኖር ይችላል። ስለዚህ የሊሳንድሮ ማርቲኔዝ መጎዳት ማዝራዊንም ወደ ኋላ እንዲመለስ ወይም ደግሞ ይሄ domino effect እንዲኖረው ሊያደርግ ይችላል የሚል ነገርን ከዚህ ጉዳይ ጋር በተገናኘ ከዩናይትድ ጋር ወይም ካሰላለፉ ጋር ተያይዞ ተመልክቻለሁ። እንደው አንድ ዩናይትድ ላይ ለመጨመር ዴቭ፣ ራሽፎርድን በተመለከተ አሰልጣኝ ሩበን አሞሪም ሀሳቡን ሰጥቷል። ይሄ ተጫዋች እንዴት መጫወት እንዳለብን አልተረዳም ነበር የሚል ሀሳብን ተናግሯል። እኔ የምመርጠውን የአጨዋወት መንገድና training በትክክል አላወቀውም የሚል ሀሳብን ተናግሯል። አንድ ተጫዋች በአንድ አሰልጣኝ ስር እጅግ በጣም ጥሩ ሊጫወት ይችላል። ራሱ ያ ተጫዋች ሌላ አሰልጣኝ ሲሆን ደግሞ በተቃራኒው ሊሆን ይችላል ወይም ጥሩ ላይጫወት ይችላል። ራሽፎርድ እና ኡናይ ኤምሪ ግን በደንብ connect የሚያደርጉ ይመስለኛል። ያም እንዲሆን እመኝላቸዋለሁ ብሏል። ሌኒ ዮሮ እንግዲህ ዴቭ ከሪዮ ፈርዲናንድ ጋር እንግዲህ ቀርቦ አንዳንድ ጥያቄዎች ቀርቦለት ነበርና ሌኒ ዮሮ ስለ አሰልጣኝ ሩበን አሞሪም ሲጠየቅ አሰልጣኙ እጅግ ለሰዓት ወይም በሰዓት ስለመገኘት እጅግ obsessed እንደሚሆን፣ በሚሰጥህ እድል ያለን ሁሉ ለቡድኑ መስጠት እንዳለብህና training ኡን በሚገባ መስራት እንዳለብህ ይናገራል። ያንን የማታደርግ ከሆነ ይገልሃል የሚል ሀሳብን ሰጥቷልና ይሄ ሀሳቡ እንግዲህ ያው ቀጥታ ለራሽፎርድ ባይሆንም ብዙዎች ወደ ራሽፎርድ ነው የወሰዱት። ስለዚህ ራሽፎርድ በሰዓት አይገኝም ማለት ነው። ልምምድ ላይ በትክክል እየሰራ ራሱም አሰልጣኝ ሩበን አሞሪምም ተናግሯል። የግብ ጠባቂ አሰልጣኝ የሆነው የ73 ዓመቱን፣ የ63 ነው የ73 ዓመቱን አሰልጣኝ እንግዲህ ባሰለፍ ይሻለኛል የሚል ሀሳብን
በጣም ሰቅጣጭ የሆነ አስተያየት ነው።
አዎ፣ በጣም በቃ ለተጫዋቹ
ያለውን የመጨረሻ ክብር ነው ያሳየው።
አዎ፣ ደግሞ እኔ እንደዚህ አይነት ሀሳቦች ዴቭ የተጫዋቹንም ዋጋ የሚያረክሰው ይመስለኛል። ዩናይትድ ይህንን ተጫዋች 50 60 ሚሊዮን መሸጥ እየቻለ እጅግ አለመፈለጉን አጥብቆ በአሰልጣኙ መነገሩ ፈላጊዎቹም ሲመጡ አነስ ያለ ገንዘብ፣ ብዙ አይፈልጉትም፣ አነስ ባለ ገንዘብ እንውሰደው የሚል ሀሳብን እንዲያመጡ ሊያደርግ ይችላል። አሁን በውሰት ነው የሄደው። በ40 ሚሊዮን ፓውንድ ብቻ ራሽፎርድን አስቶን ቪላ በክረምቱ በቋሚነት የማስፈረም እድል ሊኖረው ይችላል እና እንግዲህ ይሄንን ያነሳሉ። እንደው ምን ይላል ዴቭ? ይሄ እነዚህ ነገሮች ያነሳና ሌኒ ዮሮ አሰልጣኙ እጅግ በቃ training ላይ የሚሰጠውን ዋጋ ያስቀምጣል። ዘንድሮ የዩናይትድ ተጫዋቾች እንደው መረጃው እዛው ታይምስ ላይ የተመለከትኩት መረጃ ምንድን ነው የሚለው ዴቭ፣ የዩናይትድ ተጫዋቾች ራሽፎርድ 30 ጎሎችን ማስቆጠር የሚችል አጥቂ ነው የሚል እምነትም የላቸውም ይላል። አሰልጣኙ ብቻ ሳይሆን የቡድን አጋሮቹም ብዙም እንደማያምኑት ያነሳል። ራስሙስ ሆይሉንድ፣ ዮሹዋ ዚርክዚ፣ ጋርናቾና አማድ ዲያሎ በአጠቃላይ በሊጉ ዘንድሮ 14 ግቦችን ያስቆጠሩት። ዩናይትድ ምንኛ ይሄ በጣም የሚተማመንበት አጥቂ ስለሌለው ነው እና ደግሞ እነዚህ ያስቆጠሩት የግብ መጠን 14 መሆኑ እና ደግሞ ያለውም የከፍተኛ ይሄ የግብ መጠንም በ negative 6 ነው። ዴቭ፣ 6 የግብ ዕዳ አለበት። ዩናይትድ ለምን 13ኛ እንደተገኘ የሚያሳየው ግብ ማስቆጠር አለመቻሉንም ነው የሚል ሀሳብን ያነሳሉ። ዩናይትድ ራሽፎርድ ሲወጣ እሱን ለመተካት የሄደበት ርቀት አለው የሚል ሀሳብም እንዲሁ ታይምስ ላይ መረጃን ስመለከት ነበርና ዩናይትድን የያዛቸው ይሄ የ PSR ህጉ ወይም ደግሞ
ይባላል እንግዲህ።
እና ያን ያክል ደግሞ ተጫዋችን ማምጣትን አሰልጣኙ ሩበን አሞሪም አልፈለገም የሚል ነገር አለ። እኔ እንደዚህ አይነት ሀሳቦች እንደው እናገናኘው ካለን ዴቭ፣ ቪክቶር ዮኬሬስን በቀጣይ ለማምጣት ከፍተኛ ፍላጎት አላቸውና ያ ደግሞ የሚሆነው በክረምት እንደሆነ ራሱ አሞሪም ተናግሯል። ተጫዋቹም እስከ ክረምት በዛው በስፖርቲንግ እንደሚቆይ ቃል ገብቶላቸው ነበር። ስለዚህ በክረምት ይሄ ተጫዋች ወይ እንግሊዝ መዳረሻው ሊሆን ይችላል፣ ወይ አርሰናል ወይ ማንቸስተር ዩናይትድ ሊመጣ ይችላል። ግን በቀዳሚነት ወደ ማንቸስተር ዩናይትድ የሚመጣበት እድል ሊኖር ይችላልና ለሱም ከወዲሁ ቦታዎችን የማመቻቸት ነገሮችን እየሰሩ እንዳሉ ነው የምገምተው። ራሽፎርድ፣ አንቶኒ እንደ ማላሲያ አይነት ተጫዋቾች ከቡድኑ ወጥተዋል። እነዚህን ተጫዋቾች ለመተካት ያን ያክል አሰልጣኙ ትኩረት አላደረገም። ዋናው ትኩረቱና አሰልጣኙን በግልጽ የተናገረው ዘንድሮ እንደምንም ብለን ሊጉን መጨረስ ነው የሚል ሀሳብን፣ ስራችንን ጠብቀን መቆየት ነው የሚል ሀሳብን ሰጥቷል አሰልጣኝ ሩበን አሞሪም። እና እንደዚህ አይነት ሀሳቦች እንግዲህ ዩናይትድን አሁን ያለበትን የሚያሳይ ነው። ዴቭ፣ ራሽፎርድ ግን ይመጣል ወይ ተብሎ ተጠይቆ ነበር። የመጨረሻ ሀሳብ ማድረገው ዴቭ ይሄንን ነው። አሁን በርሚንግሃም ነው ያለው፣ እዛ እየተጫወተ ነው የሚገኘው። እንግዲህ ምን እንደሚሆን እንመለከታለን ብሏል። ሀሳቡ ምናልባት በ40 ሚሊዮን እዛው ጥሩ ብቃት አሳይቶ አስቶን ቪላ እዛው እንዲገዛው ለማድረግ ይመስላል እንጂ ሁለቱ ከዚህ በኋላ በጋራ የሚሰሩበት እድል ያለ አይመስልም።
ባርሰሎናም ሶስት senior ተጫዋቾች እንግዲህ እንዳይመጣ ጥያቄ ለክለቡ በቀጥታ ቀርበዋል ነው የተባለው። እንግዲህ የራሽፎርድ ስም ሲያያዝ የራሱንም ወኪል ልኮ እዛ ሲወያይም ጭምር ከባርሴሎና የግልጽ ተጫዋቾች አስተያየት መጥቷል የሚል መረጃንም ሳነብ ነበርና I think እንግዲህ ሁሉ ነገር በአንዴ የመጣበት ይመስላል። ራሽፎርድ
የሰውነት ቋንቋ ነው ለሁሉም ነገር እኔ ተጠቃሽ ማድረግ ያለበት ራሱን ነው ብዬ ነው የማስበው። በጣም በቃ ደከመ እና ጥሩ ያልሆነ፣ ለደጋፊ የማይመች፣ ለአሰልጣኝ የማይመች የሰውነት ቋንቋ ነው የሚያሳየው። የተሰላቸ ይመስላል ብዙ ጊዜ።
Yeah፣ እናብቃ እንግዲህ፣ ቆይታችን ወደ 46 47 ደቂቃ ሄዷል። HD ስፖርቶች ነበርን በተወዳጁ ብስራት ኤፍኤም 101.1 ተከታትላችሁን፣ እንዲሁ ዩቲዩብ ላይ ያለን። ሰኞ ደግሞ በድጋሚ እንመጣለን። መልካም ጊዜ ብለናል። Bye bye።
ሰላም ሁዴ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!